ዛሬም ወደ kitchen ኤ ጎራ ብያለሁ። ቆንጆ ቀላል ቅልጥፍ ያለ መለዋ ቂጣ ለመስራት መጥቻለሁኝ። እንግዲህ ጊዜያችሁን ሰጥታችሁ ከኔ ጋር እንድትሆኑ በትህትና እየጋበዝኩኝ ወደ ግብአቶቼ አብረን እንለፍ። አመሰግናለሁ። ግብአት ይኸው ወደ 3 cup የሚሆን all purpose flour አለኝ። እዚህ ጋር ዘይት አለኝ። ጨውና ውሃ ነው የሚያስፈልገን። መዳመጫ counter ኤን በደንብ አድርጌ አጽድቼዋለሁ። እጄን ታጥቤ ተመልሼ አቦካለሁ። ማለት እንግዲህ ጨው ብቻ ነው፣ በጨው ብቻ ነው ማቦካው እና በውሃ ሌላ ነገር አይፈልግም። ጨው እንደሚበቃ እናደርጋለን። ውሃውም ቀዝቃዛ ውሃ ነው። አሁን አቦካና ተመልሻችኋለሁ። በስመ አብ ወመንፈስ ቅዱስ። ይኸውላችሁ በደንብ አድርጌ አሽቸዋለሁ። አሁን counter ኤ ላይ አድርጌ እንደገና አሸዋችሁ እንደዚህ ሆኖ ቆንጆ ነው ተቦክቷል። አሁን ግማሹን ሊጥ ነው የምጠቀመው። በየቤታችን የተለያየ አይነት አገጋገር ስልት አለ። እንግዲህ እኔ ቤት ነው ይሄ በ10 ደቂቃ ውስጥ በትንሽ ደቂቃ ቶሎ ብለን ቆንጆ ነው የምንሰራው። ዳምጬ ተመልሻችኋለሁ ማለት ነው። ይኸውላችሁ እንደዚህ አድርጌ በስሱ ዳምጬዋለሁኝ። በጣም ቀላል ነው። በዱቄት እምቢ ካላችሁ በዘይት አድርጋችሁ ዳምጡ። እኔ እንግዲህ ቀለል ባለ ዘዴ ነው የምሰራው። ይሄ ዘዴ ደግሞ ይጠቅማችኋል ብዬ አስባለሁኝ። ቆንጆና ቀላል ነው። ዘይት እንግዲህ በደንብ አድርገን እንቀባዋለን። እንዲህ ሁሉንም መሀሉ እናዳርስና ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ከዛ ይሄን መጠቅለል ነው ማለት ነው። ዘይቱ እዛ ላይ ይሄን እንዲያርገን እንዲያረግን እየመታ ነው እንደዚህ ጥብቅ እንዲልልን እንጠቀልለዋለን። እንደዚህ አድርገን እንዲጣበቅ ማለት ነው። ዘይቱ መሀል ላይ ስለሚኖር አድርጌ ጠቅልዬ ተመልሻችሁ ጠቅልዬ ጨርሻለሁኝ። ጫፉን ይዤ እንዲህ ሳረገው ይረዝማል። ወደ ስር መጠቅለል ነው ማለት ነው። እንደዚህ የሚበቃንን ያህል ለአንድ ቂጣ ይህን ያህል ይበቃኛል። መቁረጫ አላዘጋጀውም። የሚቀጥለውንም እዚህ ደፍነናል። ይህንንም እንደዚህ አድርጌ አድርገን እጥፍ አድርገን ወደ ስር እናደርገዋለን ማለት ነው። ይሄኛውንም ሶስተኛውንም ለሶስት ቂጣ የሚሆን አውጥቼዋለሁ። የሚቀጥለውንም ዳምጣለሁ ማለት ነው። ትንሽ ዘይት አድርጌ ይኸውላችሁ አሁንም በደንብ አድርጌ ዳምጨዋለሁኝ። እንደቅድሙ ዘይታችን እንቀባዋና ጠቅልለን ደግሞ እንጋግረዋለን ማለት ነው። አሁንም እንደ ቅድሙ ጠቅልዬ ተመልሼ አሳያችኋለሁ። ሁላችሁ እንደዚህ አድርገን በኋላ በደንብ ክፍትፍት እንዲል ማለት ነው። ይህንንም እንደዚህ እናደርገዋለን። አነስ ያለች ናት። እንደዚህ አድርገን ምንም ኩፍ ማለት አይፈልግም። ይሄን ዝም ብለን ነው እንግዲህ የምንጠብሰው ማለት ነው። አሁን ቂጣዬን ልጠፈጥፈው ነው። ያው እንግዲህ መለዋ ስንሰራ ውስጡ ክፍትፍት ማለት አለበት። ብዙ እህቶቻችን ሰርተውታል። እኛ ቤትም በጣም የምንወደው ምግብ ነው። ከልጅነቴ ጀምሮ እኔ ብዙ ሙስሊም area ነው ተወልጄ ያደግኩት እና በጣም ነው የምንወደው። ብዙ ጊዜም ቤቴ እሰራለሁ ማለት ነው። እንግዲህ ዳምጬ መጥበሻዬን አግዬ ደግሞ ተመልሻችኋለሁ። Okay፣ ብዙ መሳሳት የለበትም። ይሄን ያህል ይበቃናል። እስቲ ምድጃዬን ደግሞ አግያለሁኝ። ዘይት ያስፈልገኛል። መጥበሻ ላይ አድርጌያለሁኝ። መጥበሻ ላይ ሳደርግ ምንም አይነት ዘይት አያስፈልገንም። ባዶ ነው መጀመሪያ፣ ከዛ አሳያችኋል። ዘይት አላረኩም። አሁን ግን እንዲህ በማንካ አድርገን ዳርዳሩ ላይ ነው የምናደርገው ዘይት። በዘይት አንጠብሰውም፣ ግን እንዲህ አድርገን ወደ ስር እንዲገባ ማሽከርከር ነው ያለብን ማለት ነው። ብዙ ዘይትም አይፈልግም። እዛ ቃ ሲል ደግሞ እናየዋለን። እንግዲህ ገና ነው፣ ትንሽ ይቀረዋል በደንብ ቃ ይበል። ሁለተኛውንም ይኸውላችሁ እንዲህ እያደረኩኝ እንግዲህ የተዘጋጀ ነው። መዳመጥ ነው። በጣም መሳሳት የለበትም። ይህን ያህል ከሆነ ይበቃዋል። ቆንጆ ሆኗል። አሁንም እንደ ቅድሙ ትንሽ ዘይት ዳርዳሩ ላይ እናፈስበታለን ማለት ነው፣ ቆንጆ እንዲሆን። በጣም ቆንጆ መለዋ ነው ይሄ። በጣም በአጭር በ5 ደቂቃ በ10 ደቂቃ ውስጥ የሚደርስ ከሽ ከሽ የሚል ቆንጆ ነው። እንግዲህ ሲበስል ደግሞ ተመልሻችኋለሁ። አንድ እያሽከረከርን ማብሰል አለብን። እንግዲህ ቆንጆ ሆኖ በስሎልናል። አሁን አወጣዋለሁ። ሁለተኛዬን እንዳልኳችሁ እንደ ቅድም ነው ማበስለው ማለት ነው። በዚህ አጋጣሚ ቻናሌን support ለምታደርጉልኝ፣ ለምታበረታቱኝ፣ like፣ share፣ comment ለምትጽፉልኝ እንዲሁም subscribe ለምታደርጉልኝ በሙሉ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ እያልኩኝ አሁንም ህብረታችሁ አይለየኝ፣ ድጋፋችሁ አይለየኝ፣ አበረታቱኝ። በምሰራው ስራዎቼ ከወደዳችሁት በደንብ ድጋፍ ስጡኝ እያልኩኝ ሉላ ነኝ። አበረታቱኝ ነው የምለው። እንደ ሁልጊዜው እግዚአብሔር ይስጥልኝ። አሁንም ዘይቴን ከዳር ከዳር ትንሽ እንደዚህ አደርግበታለሁ ማለት ነው። ከዛ ወደ ውስጥ እንዲገባ እንዲያደርግን እናሽከረክረዋለን። ተጠንቀቁ እንዳትቃጠሉ። አድርገን ተመልሻለሁ። Wow እሺ፣ ቆንጆ ሆኖ እንዴት እንደበሰለ። አሁንም ትንሽ ሳይበዛ ዙሪያው ላይ ትንሽ ዘይት በማንኪያ አድርገን በዚህ ይበቃል። አሁን ማሽከርከር ብቻ ነው እንደዚህ እያደረግን በደንብ ቃ ብሎ እንዲበስል ማለት ነው። ሰምታላችሁ already ከሽከሽ ያለ ነው። ቆንጆ ሆኖ በስሎልኛል። ገልብጬው ነው የላችሁት። በጣም ቆንጆ ሆኖ በስሏል። በዚህ side ም አያችሁት። አሁን እናወጣዋለን። እንደዚህ አድርጌ ሁሉንም በዚህ መልኩ እየዳመጥኩኝ እንግዲህ ጠብሼ ጨርሼ ደግሞ አሳያችኋለሁ ማለት ነው። ተመልካቾቼ ይኸውላችሁ ይሄ የመጨረሻው ነው። በደቂቃ ነው እንግዲህ እኔ እንጃ በጣም በፈጣን የጨረስኩት። ይሄ ፍጥን ያለ አሰራር ነው። ከፈለግንም ካለመዳመጫ በእጃችንም ማስተካከል እንችላለን። ይኸውላችሁ ይሄን የመሰለ ጋግሬ ያለው በርከት ያለ ነው። ቆንጆ ቂጣን የጋገር ነው። እንግዲህ ይሄኛው ሲበስል ደግሞ አውጥቼ አቅርቤ ተመልሻችኋለሁ ማለት ነው። አመሰግናለሁ። እንግዲህ ተመልካቾቼ እንደዚህ ያማረ እንግዲህ ቂጣ ጋግረናል። ያው ስሙት ፍትፍት ያለ። አሁን እኔ ይሄንን በማር መብላት ፈልጌ ነው። ይኸውላችሁ ውስጡ እንዴት ክፍትፍት ያለ በጣም ቆንጆ ይኸውላችሁ። እኔ እንደዚህ አድርጌ ፍትፍት እንዳለ እዩት፣ እንዴት እንደሚያምር፣ እንዴት እንደተከፋፈተ። በጣም ቆንጆ ቂጣ ነው የሚያምር። ይሄ ከ10 ደቂቃ ባነሰ ነው የተሰራው። ቆንጆ ነው። ዛሬ ቁርሳችን እኔ ቤት ይሄን ይመስላል። እዚህ ጋር ፓስቴም አለኝ፣ ቤት ውስጥ የተሰራ ነው። ቂጣችን እዩት፣ በጣም ቆንጆ ነው። በጣም በጣም የሚያምር አበሳሰሉ ሁሉ ነገሩ ፍትፍት ብሎ የላችሁ ፍትፍት ያለ ነው። የላችሁ መሀሉ በጣም ቆንጆ ነው። እንግዲህ እኔ ማር አደርግበታለሁኝ ብያችኋለሁ። በማር ነው። Wow እዩት እንዴት ደስ እንደሚል በለው። በጣም ቆንጆ ነው። በጣም በጣም ሲበዛ እንደዚህ ሰርታችሁ ሞክሩ ነው የምለው። በጣም ነው የሚጣፍጠው። እንዲሁም ቆንጆ ሻይ አፍልቻለሁ። ዛሬ ቁርስ እኔ ቤት ይህን ይመስላል። ቆንጆ የጾም አማራጭ ቁርስ ነው። ቅመሙ ምኑ ልዩ ነው። አንድ ቀን ደግሞ እኔ ቤት ያለውን የሻይ ቅመም ሰርቼ አሳያችኋለሁኝ። ፓስቴም ጋግሬ ነበረ፣ የቁርስ አማራጭ ይሆናል ብዬ ቀምሼ ደግሞ ምን ምን እንደሚል ነግራችኋለሁኝ። Wow፣ እንዴት እንደሚያስጎመጅ! እንዴት እንደሚያምር በለው። በጣም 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 ይጣፍጣል። በጣም ይጣፍጣል። በጣም ቆንጆ ማር ነው። ማሩም organic ነው። እንዴ እንደዚህ አድርጋችሁ ሰርታችሁ ሞክሩ ነው የምለው። ቆንጆ ቁርስ ሰርቻለሁኝ። Like 10 ደቂቃ የማይሞላ ቁርስ ነው። ሞክሩ ነው የምለው። ተመልካቾቼ፣ እንግዲህ ለዛሬ ያዘጋጀሁላችሁ ቁርስ ይሄንን ይመስላል። በእኔ ቤት ከ10 ደቂቃ ባነሰ ነው የተሰራ። በእውነት ነው የምላችሁ፣ ሰርታችሁ ሞክሩ። በእኔ አይነት መልክ ይጣፍጣል። በማር ደግሞ ልዩ ነው እና እግዚአብሔር ይስጥልኝ ለጊዜያችሁ ሁሉ እያመሰገንኩኝ like፣ subscribe፣ share በማድረግ ተባበሩኝ። ይህ ቪዲዮ ደግሞ ለሌሎች ይጠቅማል ብላችሁ ካሰባችሁ share አድርጉልኝ። የ like ኳን ነገር ደግሞ አደራ። ሀገራችን ሰላም ያርግልን፣ እኛም በያለንበት ሰላም እንሁን። መልካምን ሁሉ እየተመኘሁላችሁ ምለያችሁ ሉላ ነኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ። ወዳችኋለሁ።